ለእስልምናክ ምን ሰራክ? ይሄን ቅሳ አንብብና ምን እንደሰራ ራስህን ጠይቅ። ያ ሁሉ መከራ የደረሰበት ለምን እስልምና ተቀበል? ለምን ተውሂድን ያስክር? አንተ ግን ሁሉ ነገር ተመቻችቶ ተውሂዱ ራሱ መናገር ይከብዳል። ለምን? ከቢድዓ ሰዎች ጋር ስለተጨማለቅ። ሐቅ ከተናገርክ ጨላ ይቀርብሃል። አላህን እንፍራ። ወላሂ እኔ ምለው ከኢኽዋን የበለጠ አደጋ የሆነብን አሁን እንደ ዳዕዋ ሰለፊያ ሙመይዖች ናቸው። ኢኽዋን በግልጽ እንኳን ማውራት ትችላለህ። ኢኽዋን የፈለገው አሁን ኢኽዋን እንደ ድሮ አያጠፋም እኮ፣ ጥፋቱ በነዛ ነው የሚሰራው አባቴ። እነዚህን ደግሞ ለአዋሞቹ ተናገረ ለማስጠንቀቅ እንዴት ብለህ ነው የምትናገራቸው? አዋሞች ነው ያልኩት። أما طلبة العلم يعرفون ذلك ولله الحمد والمنة። አሁን ነገሮች ግልጽ እየወጣ ነው። ልክ ስለ ተውሂድ ስለ መውሊድ ስናስጠነቅቅ ስለ መውሊድ እኮ ረቢዑል አወል ላይ አሁን ያለፈው ላይ በዚህ መልኩ እኮ አለም እኛ መውሊድ ቢድዓ መሆኑን ምንናገሩ ይላል ይመጣና ወላሂ ስለ ቢድዓ ስታስጠነቅቅ ያ አኺ ምን አሳወቀክ? ዶክተር ጄላን ማለት እኮ ትልቅ ዓሊም ናቸው። እንደ ኢትዮጵያ ተውሂድን አቂዳ በማስተማር የሚታወቁ ናቸው ይላል። ነው እንዴ? ይሄ ዶክተር አንተ እንደዚህ የምትለው ነው እንዴ? أنا صوفي وابن صوفي محمد حميد صوفي وابن صوفي كلنا صوفية የሚለው ይሄ ሰለፊ ነው? የአሽዓሪያን መዝሀብን በኢስም ሱና አልፋዝ العموم ይጠቀምን ወጣው ስናስገባ የሚለው ይሄ ሰለፊ ነው? በወሊድ ቦታ ላይ ሄዶ የሚገኘው هذا ሰለፊ? የፈለገው አህባሽ እንድንወርቅ የሚፈልግ ሰው هذا ሰለፊ? ኢደን ችግር አለ። ሰለፊ ምን እንደሆነ አታውቁም ወይ አታውቁም ወይ ረስታችኋል። ምን አይነት ቫይረስ የከተቱባቸው የተውሂድን ነገር የሚያጠፋ ቫይረስ መጣባቸው። ድሮ የሚያውቁት ሰለፊያን ዳዕዋን የሚያጠፋባቸው ቫይረስ ተለቀቀባቸው። لابد update አድርጉት ወይም antivirus ይግዙ። Antivirus አይነት ነው ማይ ሰለፊ እንደ አዲስ ይማሩ ነው። እራሳችሁ አልነበር እንዴ ከ20 ዓመት ከ15 ዓመት በፊት እያስጠንቀቃችሁ የነበራችሁ? እኔ እኮ አውቃለሁ። በነበር የምንተዋወቀው ከ15 ዓመት በላይ ነው የምንተዋወቀው።